አዲስ አበባ ላይ በትራንስፖርት ከአንድ ቦታ ወደ ሌላ ለመሄድ የሚሹ ነዋሪዎች ረዣዥም ሰልፎችን ማለፍ የግድ ይላቸዋል። በዚህም የተነሳ በአማካይ ከ3 እስከ 4 ሰዓት እንደሚባክን በዘርፉ የተደረጉ ጥናቶች ያመላክታሉ። ይህንን የትራፊክ ፍሰት መጨናነቅ ይፈታል ተብሎ የታሰበ መመሪያ በቅርቡ በከተማ መስተዳድሩ አማካኝነት መጽደቁ ይታወሳል። መመሪያው ከሐምሌ 1 ቀን 2011 ዓ.ም ጀምሮ በሞተር ሳይክል፣ ከባድ ተሽከርካሪዎችና መሰል ማሽነሪዎች በቀኑ መርሃ ግብር ሙሉ በሙሉና በከፊል ማሽከርከር እንደማይችሉ መግለጹም አይዘነጋም። ኑሯቸውን በዚህ የመሰረቱ አሽከርካሪዎችና የተሽከርካሪዎቹ ባለቤቶች ታዲያ ይህ መመሪያ በመውጣቱ የተነሳ ሰርተን መብላት አልቻልንም፣ ኑሮን አዳጋች አድርጎብናል ሲሉ ቅሬታቸውን ለአህዱ ገልጸዋል።
ሲሰራ ነው ሰው ገቢ ማግኘት የሚችለው። ከሱ በተጨማሪ ሀገርም የምትለማው የምትንቀሳቀሰው የትራንስፖርት እንቅስቃሴ ሲኖር ነው። በተለይ ኮንስትራክሽኑ ዘርፍ ላይ ሀገራችን ግንባታ ላይ ነው ያለችው። ያንን
Already ድንገተኛ ቁሙ፣ ከመንግስት የመጣ ቃል ቁሙ ተብለን ቆመናል። Already አሁን ባለው ስራ ላይ እጅና እግራችን ተጣጥፎ የሚበሉ እጆች ይቆሙ፣ የሚሰሩ እጆች ይቆሙ፣ የቤተሰብ እጆች ታጥፈው ወደ በረዶ ይከተቱ ተብሎ የቆምንበት ሰዓት ነው። አሁን በዚህ ሳምንት ሙሉ አሁን ወደ 9ኛ ቀናችን ላይ ገብተናል። እየሰራን አይደለም፣ ቆመናል።
ከተማ መስተዳድሩም ሆነ ጉዳዩ የሚመለከተው የአዲስ አበባ መንገድ ትራፊክ ማኔጅመንት ኤጀንሲ መመሪያውን ከማጽደቃቸው በፊት የጉዳዩ ባለቤት ከሆነው አሽከርካሪ ጋር መምከር ነበረባቸው። ሲቀጥል እነዚሁኑ ተሽከርካሪዎች ብቻ በማገድ ይህን ተግዳሮት እንፈተዋለን ብለው መወሰናቸው ስህተት ነው። ሌሎች መንገድ የሚዘጉ አደባባይና የእግረኛ መሸጋገሪያዎችም መፍትሄ የሚሹ እክሎች ናቸው ይላሉ።
ከተማ አስተዳደሩና ይሄ መንገድ ማኔጅመንት አማራጭ መንገዶችን፣ አቋራጭ መንገዶችን፣ አላስፈላጊ አደባባዮችን መጥቀስ እችላለሁ። ጦር ኃይሎች የሚባል አደባባይ over 10 years ምንም አትንቀሳቀስበት፣ በተለይ ከ10 ሰዓት በኋላ ቄራ ብትሄድ ከገብርኤል አደባባይ ወደ ቄራ ለመምጣት በዚህ በሲኤምሲ መንገድ እግረኞች ወደ ባቡር ለመሳፈር ከባቡር ሲወጡ ይሄ የትራኮች ችግር አይደለም፣ የትራፊክ ማኔጅመንቱ ችግር ነው።
Crowd የሚያደርገውን ነገር ያውቁታል፣ በእርግጠኝነት ያውቁታል። Crowd የሚያደርገው የቤት መኪና ነው እንጂ አይሱዙ ወይም ሲኖትራክ አይደለም። ገብተዋል። ያንን ማንም የሚያውቀው ነው፣ የሚያውቀው ሀቅ ነው። ስለዚህ ከዛ ከውጭ የሚመጡትን መኪኖች፣ አልባሌ መኪኖች ማስቀረት እንጂ ችግሩን የሚቀርፈው አይሱዙና ሲኖትራክ ስለቆመ ብቻ መንገድ ይከፈታል ማለት ትንሽ አስቸጋሪ ነው። ይሄ ነገር አልተጠና።
ይህ መመሪያ ከጸደቀና ተግባራዊ መሆን ከጀመረ 10 ቀናት ተቆጥረዋል። በእነዚህ ባለፉት ጊዜያት የአዲስ አበባ ከተማ መስተዳድርና የአዲስ አበባ መንገድ ትራፊክ ማኔጅመንት ኤጀንሲ ገቢራዊ ያደረጉት እገዳ የታለመለትን ውጤት አምጥቷል ወይ? የትራፊክ መጨናነቅ ውስጥ ተፈታ ወይ ስንል የከተማዋን ነዋሪዎች አነጋግረናል።
የትራፊክ ፍሰቱ አልቀነሰም። አንደኛ ክረምት ነው፣ ገብቶሃል። ክረምት ነው፣ ትምህርት የለም፣ ስራም እንደ በፊቱ በሰዓቱ የሚንቀሳቀስ የለም፣ ገብቶሃል። ስለዚህ ከምናየው ነገር አንጻር ፍሰቱ ምንም የተለወጠ ነገር የለውም።
መመሪያው ገቢራዊ ከሆነ በኋላ ቅሬታዎች በዝተዋል። ከቅቡልነት ይልቅ ነቀፌታ በርክቶበታል። ከአሽከርካሪዎቹም በዚህ መመሪያ የተነሳ ሕይወት አስቸጋሪ እንደሆነባቸው በምሬት እየገለጹ ይገኛሉ። እናም ይህ መመሪያ በእርግጥ ጥናት ተደርጎበት ነው ወይ ወደ ተግባር የተገባው ስንል የአዲስ አበባ መንገድ ትራፊክ ማኔጅመንት ኤጀንሲን አነጋግረናል። በኤጀንሲው የሕዝብ ግንኙነት ዳይሬክተር አቶ ታመነ በሌ ለጥያቄያችን ተከታዩ ምላሽ ሰጥተውናል።
ይህን ስናደርግ እንግዲህ በሰዓቱ ወይም ይሄ መመሪያው ሲዘጋጅም በኋላ ላይ ታሳቢ መደረግ የሚገቡ ጉዳዮች ታሳቢ ሲያደርግ ነው አድርጎ ነው የተዘጋጀው። ወደ ተግባርም ሲገባ ያው ወደ ኋላ ሳይባልና ማያዳግም መፍትሄ መስጠት ስላለበት ወደ ተግባር ተገብቷል።
መመሪያው ሰፊና ጥልቅ ጥናት ቢካሄድበት ኑሮ ይህ ሁሉ ቅሬታ ይነሳበታል ወይ ለሚለው ጥያቄያችን አቶ ታመነ እኛ መመሪያውን ያጸደቅነው ለብዙሃኑ ጥቅም ስንል ነው ይላሉ።
የተወሰነው ደግሞ የኔ ሁሉም እስከ ስወርድ ሲዋረድ እንደመጣው ሁሉ መሆን አለበት፣ ሁሉም ነገር አሁንም ወደፊትም የሚሉ አካላት ይኖራሉ፣ ጥቂት ግለሰቦች ይኖራሉ። እነዛን interest ኦች፣ እነዛን ፍላጎቶች በየትኛውም መልኩ አናስተናግድም። የብዙሃኑን ጥቅም ነው የምናስተናግደው፣ የብዙሃኑን ፍላጎት ነው የምናስቀድመው። ከተማው እንደዚህ ሲተራመስ፣ ከተማው እንደዚህ ተቆላልፎ ከጠዋት እስከ ማታ ሲውል፣ ይሄ ለስራ መውጫና ስራ መግቢያ ሰዓት ላይ መንግስት ሰራተኛው፣ ሌላውም የህብረተሰብ ክፍል በዚህ ደረጃ ሲቸገር ሀይ ያልተባለለት አሁንም የኔ ጥቅም ተነካ ብሎ አንድና ሁለት ግለሰብ ቢመጣ ምናልባትም እኛ ጋም ይምጣና እስኪ ፊት ለፊት እንነጋገር። ከሁሉ በላይ ግን መመሪያው ለብዙሃኑ ህዝብ ጥቅም ብሎ የወጣ፣ የከተማውን ትራፊክ እንቅስቃሴ ሰላማዊ ለማድረግና ደህንነቱ የተጠበቀ እንዲሆን ለማድረግ የራሱ ትልቅ አስተዋጽኦ ያለው ተብሎ በከተማ አስተዳደሩ ታምኖበት የወጣ መመሪያ ነው።
አሽከርካሪዎቹ የግድ በጨለማ ማሽከርከር ስለሚኖርባቸው አነቃቂ እጾችን ይጠቀማሉ። ያሰቡበት ለመድረስም በፍጥነት ያሽከረክራሉ። በዚህ ደግሞ አደጋ እየተከሰተ ነው ይባላል የሚለው የአሃዱ ጥያቄ ነው። አቶ ታመነ ይመልሳሉ።
የሚወሩ አሉባልታዎች አሁን ማታ ከ2 ሰዓት እስከ ንጋት 12 ሰዓት እዚህ ከተማ ክልል ውስጥ ተንቀሳቅሶ ምን አይነት አደጋ ሊደርስ ይችላል? ማንስ ቅሞ፣ ማንስ ጠጥቶ፣ ማንስ አላስፈላጊ ነገር ውስጥ ሆኖ ሲያሽከረክር ባይዘ ይሄ ሌላኛው በኛ ትርጉም በእኛ ቋንቋ ሌላ ጥፋት ነው፣ ሌላ ወንጀል ነው፣ ሌላ ችግር ነው still ማለት ነው። ስለዚህ ማንም አሉባልታ ቢያናፍስ ለሕዝብ ጥቅም ተብሎ የወጣው መመሪያ ተግባራዊ መደረጉ አይቀርም።
ለአዲስ አበባ የትራፊክ ፍሰት መጨናነቅ ከባድ ተሽከርካሪዎች ብቻ ሳይሆኑ የአደባባይ መብዛትና የእግረኛ መሸጋገሪያ ድልድይ እጥረትም አሉታዊ አስተዋጽኦ እንዳላቸው እሙን ነው። ተሽከርካሪዎቹ ላይ ብቻ እገዳ በመጣል መፍትሄ ይመጣል ብለው እንደማያምኑ የሚገልጹት አቶ ታመነ፣ ነገር ግን ሌሎች ተግዳሮቶች አሉ በሚል ምክንያት መተግበር ያለብንን ከመከወን ወደ ኋላ አንልም ይላሉ።
መንገድ የለ፣ ይህ መንገድ በቂ ስላልሆነ፣ ያ የእግረኛ መንገድ እንደዚህ ስለሆነ ብለን still ለፍሰትና ለደህንነት መረጋገጥ ችግር እየሆኑ ያሉ የተሽከርካሪዎችን፣ የትልልቅ ተሽከርካሪዎችን፣ የሞተር ሳይክል እንቅስቃሴን፣ የማሽነሪዎችን እንቅስቃሴ ሳንቆጣጠርና መፍትሄ ሳንሰጥ ዝም ብሎ ማየት ሌላ ተጨማሪ ችግር ላይ ሌላ ተጨማሪ ችግር ነው የሚሆነውና ይህን መፍትሄ መስጠት ነበረብን። እንግዲህ እንደ ከተማ አስተዳደሩ ትራንስፖርት ቢሮም፣ እንደ ትራንስፖርት ፕሮግራሞች ማስተባበሪያም፣ አዲስ አበባ መንገድ ትራፊክ ማኔጅመንት ኤጀንሲም በጋራ የሚታሰቡ ነገሮች ናቸው። አዎ እንግዲህ ራሱን የቻለ ምናልባትም የተወሰነ ቢሆን መፍትሄ ይዞ ይመጣል ለተባሉ ችግሮች፣ ለተጠቀሱ ችግሮች ሌሎችን እስከምንሰራቸው፣ ለዚያ አመቺ የሆኑ ነገሮችን እስከምናከናውን ዝም ብለን ማየት የለብንም።
ከሀገሪቱ ተሽከርካሪዎች የ80 በመቶዎቹ መናኸሪያ የሆነችው አዲስ አበባ ዛሬም በትራፊክ ፍሰት መጨናነቅ እንደታመመች አለች። እንደ ነዋሪዎቹና እንደ አሃዱ ምልከታ አሁንም የትራፊክ መጨናነቁ አልቀነሰም። ይህን ተግዳሮት ይፈታል የተባለው መመሪያ ከጸደቀ በኋላም ችግሩ እንዳለ ነው። በእርግጥ ይህንን ከስር ስር እየተከታተላችሁ ውጤቱን ትገመግሙታላችሁ ወይ ስንል ኤጀንሲውን ጠይቀን የነበረ ሲሆን፣ መመሪያው ተግባራዊ መሆን ከጀመረ ጥቂት ጊዜ ነው። ወደፊት ግን ይህንኑ የምናሳውቅ ይሆናል ሲሉ የሕዝብ ግንኙነት ዳይሬክተሩ ለአሃዱ ገልጸዋል።